ሰላም ላንተ ይሁን ዮናስ፣ እንዴት ነህ? ሰላም ነህ? እኔ ያለው እግዚአብሔር ይመስገን። ይቅርታ አድርግልኝና ዛሬ አንድ ሳልወድ በግዴ እንድናገር ወይም ማለት ያለብኝን ነገር ረካሁም አልረካሁም፣ ስሜቴን ገለጽኩም አልገለጽኩም ሳልወድ በግድ እንድናገር አድርገኸኛል። አላቅም ይሄ ጥያቄ ይሄ አንተ የለቀቅከው የመቼ እንደሆነ መቼ ትለቀው ምንም information የለኝም። ነገር ግን ከትናንት ወዲያ ዕለት ነው ከአንድ ሙስሊም ጓደኛዬ ጋር ሆኜ ኦዲዮህን የሰማሁትና ቪዲዮህን ያየሁት። እንግዲህ አንዳንዴ ምንም በማታውቀው መንገድ ተገደህ እንድትናገር ትደረጋለህ። ይሄ ነው እኔ የተሰማኝ። አሁን ብዙ አይነት ጥያቄዎችን አንስተሃል ከተለያየ angle ማለት ነው። የመጀመሪያው ጥያቄ ምን ነበረ? ጌታችን መድኃኒታችን ኢየሱስ ክርስቶስ በሱ ፊት እንዴት ሰይጣን ይቆማል ነው። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ነው። እንደገና ደግሞ እንዴት ኢየሱስ ይሆናል? እንዴት ሁለት አምላክ ይሆናል? እዚህ ጋር አንድ አምላክ እየተባለ ነው ያልከው። ብዙ ጥያቄ እንደመሰለህ አድርገህ አቅርበሃል። ጥያቄውን ከመጠየቅህ በፊት መጽሐፍ ቅዱስን በደንብ አድርገህ ገልጠህ ብትመለከት ኖሮ እርግጠኛ ነኝ ምንም ሚዲያ ላይ የሚወጣ ነገር አይኖረውም ነበር። ምክንያቱም መልሱን ትረዳ ነበር። አንተ ግን ከቁርአን አንድ page፣ ከኦርቶዶክስ ሃይማኖት ከመጽሐፍ ቅዱስ አንድ page ገልጠህ ታይና ከዛ በኋላ ምንም ነገር ሳትረዳ ቀጥታ ወደ በቃ እንደነቃህ ወደ እንትን ትመጣለህ፣ ወደ ሚዲያ ትመጣለህ። ችግር የለውም፣ መልስ የሌለው ጥያቄ የለም። በምንም angle ቢሆን መልስ አለው። ነገር ግን መጽሐፍ ቅዱስ እንደ ማንኛውም መጽሔት ገልጠህ የምታነበው እንደ ተረት መጽሐፎች ወይም እንደ ሌላ ነገሮች አንብበኸው በአንድ የምትረዳው ነገር አይደለም። ጥበብን ይጠይቃል፣ እውቀትን፣ ጸጋን የሚጠይቅ ነገር ነው። ስለዚህ እዚህ ጋር አንድ ምዕራፍ አንብበህ መጥተህ ኢየሱስ ክርስቶስ ነብይ ነው፣ ኢየሱስ ክርስቶስ እንዲህ ነው፣ ለምን እንደዚህ ለምን፣ እኔ ባጭሩ ልመልስልህ፣ በጣም ባጭሩ ማለት ነው። ምናልባት እግዚአብሔር አምላክ ይቅር ይበለኝ። ምክንያቱም የእሱን ቃል ያለ ቦታው መናገር በራሱ ትልቅ ጥፋት እንደሆነ አምናለሁ። ዝም ብዬ ሳስበህ እያወቅህ የምታጠፋ አይነት ስለሚመስለኝ ማለት ነው። ለማንኛውም ጌታችን መድኃኒታችን ኢየሱስ ክርስቶስ በሰይጣን የተፈተነው ለምንድን ነው? አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰይጣን ተፈትኗል። አለመፈተን ይችላል። ሰይጣንን አጠገቡ አለማስደረስ ይችላል። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር ከመጣ ዓላማው ሲመጣ ዓላማው ማስተማር ነው። የእኛን ኃጢአት ይቅር ማስባል ነው። ፍቅርን መስበክ ነው። ከዚህ ሁሉ ዓላማዎቹ ጌታ ኢየሱስ ክርስቶስ በሰይጣን ሲፈተን ያደረገው ምንድን ነው? ማስተማርን ነው። እኛ በዚህ ምድር የምንኖር ሰዎች ሰይጣናዊ ጥያቄ ሲመጡብን እንዴት መመለስ አለብን? ሰይጣንን ማሸነፍ የሚገባን በየትኛው መልስ ነው፣ በየትኛው መንገድ ነው የሚለውን አስተምሮን አለፈ እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ አቅም ስለሌለው ሰይጣን ፈትኖት አልወደቀም፣ ወይም ሰይጣን በፊቱ አልቆመም። ሌላ ያልከው ምንድን ነው? ሌላ እንዴት እግዚአብሔር ሁለት ነው ነው ያልከው። መጀመሪያ ይህን ጥያቄ ከመጠየቅህ በፊት ስለ አብ ወልድ መንፈስ ቅዱስ ስለ ሶስቱ ስላሴዎች አንድነት፣ ሶስትነት በደንብ መጽሐፍ ቅዱስ ላይ ዝርዝር ብሎ የተቀመጠ ነገር አለ። እሱን አንብበህ መልሰህ ሌላ ጥያቄ ካለ መልሰህ ትጠይቀኛለህ። ሌላ ያልከው ነገር ምንድን ነው? ማማለድ ያማልዳል ምናምን የሚል ነገር አንስተሃል። ሲጀመር ማማለድ ትርጉሙ ምንድን ነው? አይደለም በእያንዳንዳችን ህይወት ውስጥ እኮ ደረጃው ይለያይ እንጂ ማማለድ የሚባለው ነገር አለ። ማማለድ ምንድን ነው? መሸምገል ማለት ነው። አንተም ህይወት ውስጥ አለ፣ እኔም ህይወት ውስጥ፣ እያንዳንዳችን በማንኛውም ሃይማኖት የምንከተል ሰዎች ውስጥ ማማለድ የሚባለው ነገር አለ። ማማለድ ማለት መሸምገል ማለት ነው። ሰው ለሰው ሲጣላ እኛ አንድ ሰው ጋር ሄደን እንደዚህ ስላረገ እባክህ ይቅር በለው፣ እባክሽ ይቅር በይውና ተታረቁ። ይሄ ማማለድ ነው። ደረጃው ይለያይ፣ የአማላጆቹ የተመላጆቹ ደረጃ ይለያይ እንጂ ማማለድ በየትኛውም ህይወት ውስጥ አለ። ስለዚህ ዝም ብለህ እየተነሳ ባትቀላቀል ደስ ይለኛል። ሌላ መናገር የምፈልገው ነገር አለ። ምንድን ነው ያልከው? ምንድነው ኦርቶዶክስ ወይም ክርስቲያን እምነት ተከታዮች ሌላ ሀገር ሄደው እምነታቸውን ይቀይራሉ። ሙስሊሞች እኔ በጣም በጣም የምወዳቸው ማከብራቸው ሙስሊም ጓደኞች አሉኝ። ከምንም በላይ አንተ አውቃለሁ ብለህ ቁርአንን ከምታስብ በላይ እኔ ቁርአንን አውቃለሁ። አንተ አውቃለሁ ብለህ ከምታስብ በው በላይ እኔ የራሴን Bible ን መጽሐፍ አውቃለሁ። አንተ ግን እዚህ ጋር ማለያየት ይሁን አልታወቀም፣ ማገናኘት ይሁን አልታወቀም፣ አላማ ምን እንደሆነ ራሱ አይገባኝም። እኔ እዚህ ጋር አንተ ልነቅፍ ልሰርብ አይደለም፣ መብት የለኝም። ምክንያቱም አንደበት ስለተሰጠ ብቻ ዝም ብሎ መናገር የተራ ሰው በቃ ዝም ብሎ የማይረባ ሰው እንትን ነው። ገባ? እኔ ደግሞ እንደዛ መሆን አልፈልግም። ጥያቄ ካለ በትክክለኛው መንገድ፣ ለዛውም ጥያቄ ስትጠይቅ መጀመሪያ እወቅ፣ አንብብ፣ ሁለቱንም ነገር ተመራመር። እዚህ ጋር ኦርቶዶክስም ሆነ የሙስሊምናም ሃይማኖት ተከታይ ሆነ አንተ ምንም የምታውቀው ነገር የለም። አንተ እንደመሩህ የምትሄድ እንደጠሩህ አቤት የምትል ነህ። መሀል ላይ ቆመህ ዛሬ የሙስሊም ሙስሊም እንደዚህ እንደዚህ ነው ትላለህ፣ ነገ ደግሞ ተነስተህ why not ለምን እንደዚህ ይሆናል? አንተ የምታስብ ሰው ነህ፣ ትልቅ ሰው ነህ፣ የልጆች አባት ነህ። ስለዚህ ለምን በቃ የሆነ ሰው ሊሰጥህ normally ሰው ክብርንም የመቀነስ የመጨመር አቅም የለውም። ነገር ግን አንተ በጣም የወረደ አስተሳሰብ በሰዎች ሕሊና እንዲኖርህ እያደረግክ ነው። እውነት ነው የምልህ። ብዙ መለፍለፍ አልፈልግም። ሌላ ያልከው ነገር ነበረ። ይኸውልህ ኦርቶዶክስ ሃይማኖት ባህል ወይ ደግሞ ልምድ አይደለም። እኔ ኦርቶዶክስ ሃይማኖት ተከታይ ነኝ። ኦርቶዶክስ ሃይማኖት ተከታይ የሆንኩት እስካሁንም ያለሁት እስካሁንም ማህተቤ ህይወቴ ነው የምለው ቤተሰቦቼ ኦርቶዶክስ አድርገው ስለወለዱኝ ወይ ስላስጠመቁኝ ወይ እነሱ ስለሆኑ ወይ እነሱ የሚያደርጉት ነገር በኦርቶዶክሳዊ ስነ ስርዓት ስለሚያስደስተኝ አይደለም። ማንም ሰው የሚያምንበትን ነገር ያደርጋል። እኔ ኦርቶዶክስ ሃይማኖትን አንተ ከምትለፈልፍበት በላይ፣ አንተ ከምትናገርበት በላይ፣ ቤተሰቦቼ ለእኔ ስለ ኦርቶዶክስ ሃይማኖት ካስረዱኝ በላይ እኔ የማመልከውን አምላክ ለእኔ ምን እንዳረገ፣ ምን ማምለክ እንዳለብኝ፣ ለምንድን ነው ኦርቶዶክስ የሆንኩት፣ ለምንድን ነው የማመልከው የሚለው ጥያቄ ሙሉ መልስ ውስጥ ስላገኘው ነው። ሙሉ ማንነቴ፣ ሙሉ እኔነቴን፣ ኦርቶዶክስነቴን እዚህ ጋር የምነግርህ ስለሰማው ስላየሁ አይደለም፣ ወይም አንተ እንደምትለው እንደምታስበው ሳይገባኝ ቀርቶ አይደለም። ማንም ሰው የገባውንና ያመነበትን ነገር ያመልካል። አንተ በድንጋይ ልታመልክ ትችላለህ። ለአንተ እውነት መስሎ እስከተሰማህና እስካመንክበት ድረስ ያ ያንተ መብት ነው። ያንተ መብት መጋፋት የሚችል አንድም አቅም የለውም። አንተ ግን እዚህ ጋር ዝም ብለህ በቃ ዝም ብለህ ትቃዥና ሙስሊም በዚህ ወጥቶ በዚህ ገብቶ ትላለህ፣ ኦርቶዶክስ በዚህ እንትን ጆባ ለምን? አንተ ሚሊዮን ለራስህ ልትመልሳቸው የሚገባ ሚሊዮን ጥያቄዎች በውስጥ አሉ። So ያንተን ጥያቄ ሳትመልስ ያልተጠየቀ ጥያቄ መተህ የምትመልሰው ለምንድን ነው? Why not? አንተ እኔ I don't know what to say seriously። ማለት አንዳንዴ እዚህ ገብተው ይሰድቡሃል አይነት ነገር የብልግና ስድብ፣ እኔ እሱን አልደግፈውም። ግን አንዳንዴ እንዴት ነው ራስን የማስከበርም የማውደቅም አቅም ያለህ አንተ ነህ። ገባህ? እንደ ትልቅነትህ በቃ ቢያንስ ሌላውን ትተህ እስኪ መጀመሪያ ስለ ራስህ ጥያቄዎችህን መልስ። እዚህ ጋር አንድ page አንብበህ እንትን ማቴዎስ ወንጌል እንደዚህ ቁርአን ላይ ሄደህ እንደዚህ አድርገህ እንደዚህ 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 አትበል። መጀመሪያ ለራስህ ራስህ ይግባ። እባክህ ለራስህ ራስህ ይግባ። አንተ ማንነትህ ሳይገባ እንደዚህ ተነስተህ እምቡር ብለህ ድንገት ሚዲያ ላይ ወጥተህ እንደዚህ እንደዚህ በዚህ ወጣ በዚህ ተደረገ የሚለው ነገር አስፈላጊ አይደለም። ሌላ ልነግርህ የምፈልገው ነገር ማንንም ሴት ወይንም ማንንም ወንድ የሄደበት ቦታ የሚኖርበት ኑሮ ምናልባት physical ህን ሌላ ነገርህን ሊቀይር ይችላል። ህሊናህን የሚቀይረው ግን አንተ የምታምንበት ነገር ነው። እዚህ ጋር አልክ የኦርቶዶክስ ወይም ይቅርታ የክርስቲያን እምነት ተከታዮች ወይም የማንም እምነት ተከታዮች አረብ ሀገር ሄደው እነሱ ናቸው ባለጌዎች፣ እነሱ ናቸው የሚታየው አልክ። ማንንም ሴት ቢሆን ህሊናዋ ነው እንጂ የሚገዛት ሃይማኖቱ አይደለም። እኔ ሂጃብ ስላጠለኩኝ ወይም ስላላጠለኩኝ፣ እኔ ቁምጣ ስለለበስኩ ወይ ቀሚስ ስለለበስኩ፣ ዋናው ነገር ልብ ነው። ዋናው ነገር ህሊና ነው። ገባ? ስለዚህ ዝም ብለህ አደባባይ ላይ ወጥተህ ሙስሊምና ኦርቶዶክስ ሃይማኖቶች በፍጹም ሊነጣጠሉ የማይችሉ ናቸው። አንተ የፈለግከውን ብታወራ አደባባይ ላይ ወጥተህ አንዴ ለሙስሊም አንዴ ለኦርቶዶክስ ብትል አንተን የሚሰማ የለም። ምክንያቱም ስር የሌለው በቃ ዝም ብሎ አየር ላይ የሚወዛወዝ ዛፍ ታውቃለህ? የሆነ ሰዓት ኃይለኛ ነፋስ የመጣ ጊዜ ተነቅሎ ይወድቃል። አንተ እንደዛ ነህ እና እንደዚህ በቃ ዝም ብለህ ራስህን አታቅል ማለት የሌለ ነገር እየተናገርክ ማለት ነው። በሃይማኖት ማንም ሰው በምንም ሊጣላ ይችላል። ምንም ነገር በምንም ሊነሳ ይችላል። በሃይማኖት የተነሳ ነገር ግን ከባድ ነው። እምነት ማለት ብዙ መስዋዕትነት ያለው ነገር ነው። ስለዚህ ሌላውን እንደፈለግክ መዘባረቅ ትችላለህ። እምነት ላይ ገብተህ ግን ሙስሊም እንደዚህ ነው፣ ኦርቶዶክስ እንደዚህ ስለሆነ እንደዚህ ብለህ መናገር አትችልም። አንደበት ስለተሰጠህ ብቻ ዝም ብሎ ተነስቶ መናገር ለአንተ አግባብ አይደለም።
ቆም ብለህ ብታስብበት መልካም ነው። ሌላ መናገር የምፈልገው ነገር ምንድን ነው? ያንተን እንትን ይመስለኛል ኦዲዮ እየሰሙ ብዙ እህቶቼ ብዙ ማለት እኔ እንደ ሴት ሊከብደኝ የሚችል ብዙ ቃላትን ትናገራላችሁ፣ ይናገራሉ። ይሄ አግባብ አይደለም። ዮናስ እንደዚህ ብሎ የሚያስጠላ ቃላትን በእርግጥ ድርጊትህ ሊያስደርግ ይችላል ከዛም በላይ፣ ነገር ግን ካበደ ጋራ ማበድ መልካም አይመስለኝም። ሴቶች እህቶቼ እናቴ እንደዚህ ትሁንልህ፣ እናቴ እንደዚህ ታድግልህ እያላችሁ በአደባባይ እየወጣችሁ መናገራችሁ ትንሽ በጣም የሚያጸይፍ ነገር ነው። ምክንያቱም ቆሻሻን በቆሻሻ ማጽዳት አይቻልም። የቆሸሸን ለማጽዳት የግድ ንጹህ መሆን ያስፈልጋልና አብራችሁ ባትቆሽሹ ደስ ይለኛል። ሌላው ለሁላችንም እግዚአብሔር አምላክ ልቦና ይስጠን የምለው።